ነው ሲታጥቅ ማማሩ
ሴቶቹ አሸንድዬ ሲጫወቱ ነፍስም አልቀረላቸው። የላስታ ተራሮች። እነኚህ ውብ ተራሮች በዝናብ ወራት የበለጠ ይዋባሉ። ሰሜን ወሎ ላስታ ወረዳ። የላስታ ተራሮች ውብ ዜማ በሚያደምጡበት ደማቁ ሰሞን እዚህ ደረስኩ። የላስታን ገጠሮች ፍለጋ ቱባ ባህሉን ለማየት የተለያዩ ቀበሌዎችን ዞርኩ። የላስታ ምድር አረንጓዴ ኩታ ለብሷል። ተራሮች እንደ ዝናቡ ሁሉ በዜማ ያበቡ ይመስል ሰሞን አሸንድዬ ልዩ ነው።
አፋፎ ብሲለት ይታያን ዋርከው ብልባላ ጊዮርጊስ ሳቆ ጨዋታው።
የጅራፍ ድምፅ ሲያስተጋባ፣ ዜማ ተራራ ሲላተም፣ ሆታ ኮረብታ ሲያስለመልም ያየሁ ምስክር ተባልኩ። የላስታ ሕፃናት የናፈቃቸውን ቀን ልብ በሚሰረስር ዜማቸው እየተቀበሉት ነው።
አባይ ወዲያ ማዶ ራሪ ማለፊያ ወገቡ ቀጭን ነው እንደ ዓሣ መጥለፊያ።
ብልባላ ጊዮርጊስ ከላስታ ቀበሌዎች አንዷ ናት። የአሸንድዬ ዋዜማ ደረስኩ። የብልባላ ልጆች በዜማቸው ልቤን ቀጥ አደረጓት። መስኩ እንዲህ ባሉ ጨዋታዎች ተሞልቷል።
ረጅም ሸምበቆ ውስጣ ውስጧ አበባ ዘንድሮን ከርሜ ከርሞ አዲስ አበባ።
አሻግሬ ወደ ይምራህ አየሁ። እዚያም ቱባ ባህል ጠራኝ። እንዲህ ያለው ዝግጅትና ጨዋታ የአሸንድዬ ዋዜማ ውበት ነው።
እንግዲህ የዚህ የማይዳሰሱ ቅርሶች ውስጥ አንዱ ነው የአሸንድዬ ሆያ ሆዬ። ግን በእንትን ሆያ ሆዬ መስከረም ከእንትን ካለ በኋላ የአዲስ ዘመን መለወጫን አድርጎ የሚካሄድ ነው። ግን በዛው ስለሚጀምር ከነሐሴ 16 በኋላ ሁሉም እየተነቃቃ ልክ በመስቀል ነው የሚደግሰው የሆያ ሆዬ። አሸንድዬዎችም በዛው ወቅት ነው የሚያደርጉት እና ይሄ ግን የአሸንድዬን የልጃገረዶች ነሐሴ 16 ሃይማኖታዊ እንትን ነው፣ ክብረ በዓላት ነው።
የይምራሃ መንደር ልጃገረዶች የአሸንድዬ ዝግጅታቸውን ጨርሰው እነሆ ዋዜማ ሆኗል። በመንደሯ ተሰብስበው የናፈቁትን ቀን እያደመቁት ነው።
አሸንድዬ የልጃገረዶች በዓል መሰረቱ መንፈሳዊ ሆኖ ባህል ያደምቀዋል። ልጃገረዶቹ ቀያቸውን ያወድሳሉ። የይምርሃ መንደርን ውበትና ልምላሜ ያዜሙታል። ደግሞ የፍቅር፣ የውበት፣ የትዝታ ዜማዎችን አደምጣለሁ።
ይሄኛው እኛ ግን እንደ culture የገጠሩ አካባቢም የኔ ነው ብሎ እዛው ቀበሌው በቀበሌው አካባቢ እንዲያከብረው ወቅቱን እየጠበቀ እንዳይጠፋ የማድረግ፣ እንዲመዘገብ የማድረግ፣ የቱሪስት መዳረሻ እንዲሆን የማድረግ ስራ የተሰራ ነው።
ይህ ወቅት የመተጫጫ ሰሞንም ነው። ሚዜ የሚመረጥበት፣ የላስታ ኮረብታዎች የፍቅር ዜማ የሚያስተጋቡበት። አሁን ብዙ እንግዳ የሚስብ ትኩረት ያገኘ ኩነት እየሆነ መጥቷል። የላስታ መንደሮች የትዕይንት አደባባይ ሆነው ይሰነብታሉ። እንዲህ ያለው ውበት የሚታይባቸው።
ብዙ ጊዜ ተጀምሯል። ከ2004 ጀምሮ እንደ ወረዳ፣ እንደ ዞን፣ እንደ ክልል ተይዞ ፕሮጀክት ተይዞ እንዲመዘገብ በዩኔስኮም ከማይዳሰሱ ቅርሶች አንዱ እንዲሆን በርካታ ስራዎች ከዛ ጀምሮ እየተሰሩ መጥተዋል።
ልጃገረዶቹ እንዲህ ነው የሰነበቱት። ዋናው በዓል ነገ ነው። የዋዜማ ድባባቸው በየቦታው ደማቅ ሆኖ ያስቆመኛል። አሸንድዬ የበዓሉ ስያሜ ነው። አሸንድዬ ማለት ይህ ወገባቸው ላይ ያገለደሙት ቅጠል መጠሪያ ስም ነው። የአሸንድዬ በዓል ቅድመ ዝግጅት የፍልሰታ ጾም ሲገባ ይጀምራል።
የእመቤቴ ዳኛ፣ የእመቤቴ
አለቃ፣ ዜማ አውጪ፣ ገንዘብ ያዥ የመረጡ የአሸንድዬ ተጫዋቾች በየቡድኑ እንዲህ ያለ ስብስብ ይኖራቸዋል። ትዕይንቱን የሚያደምቁት ወንዶች የአሸንድዬ ሴቶች ጠባቂ ናቸው።
የላስታ አሸንድዬ ጨዋታዎች የተለያዩ ዜማዎች አሏቸው። በአሸንድዬ ጨዋታ ለአንድ ቡድን ከአንድ በላይ ዘፈን አውጪ የግድ ይላል።
ሸጋዋን ይዛው ከረመች፣ ሸጋዋን ይዛው ከረመች፣ ማሙሽን ይዛው በረረች፣ ማሙሽን ይዛው በረረች።
አስቀድመው ወደ ወንዝ ዳርቻና መስክ በመሄድ የቆረጡትን አሸንድዬ ቅጠል አገልድመውታል። የአሸንድዬው ቅጠል ውዝዋዜያቸውን አድምቆታል። አምረው ተውበው ሳብራ እያሉ የሚያደምቁት የሴቶች የነጻነትና የደስታ በዓል እንግዳ ሆኛለሁ። እንዲህ ያሉ ቡድኖች በላስታ ምድር የቱም ቦታ በዚህ ቀን ይህን መሰል ጨዋታ ላይ ናቸው። እንቅስቃሴው ብቻ ሳይሆን ግጥሞቹም ሩቅ ይወስዳሉ። የአሸንድዬ ዜማዎች የተለያዩ ናቸው። እስካሁን በተሰራው ጥናት በሶስት ይከፍሉታል። አንዱ በየቤቱ በር ሲደርሱ የሚያዜሙት ነው። ሁለተኛው ደግሞ ወደ ቤት ሲገቡ፣ ሶስተኛው ተሰናብተው ከቤት ሲወጡ። ሁሉንም ዜማዎች በቅደም ተከተል ተጫወቷቸው። መጪው አዲስ ዓመት የተስፋ መሆኑ በዘፈን ይወደሳል። ብርቱ ገበሬ ይሞገሳል። የመልክዓ ምድሩ ውበት ይደነቃል። የአሸንድዬ ሴቶች ጨዋታና ውዝዋዜ እንደ ዜማውና የዜማው መልእክት ይለያያል። ሙገሳ፣ ውበት፣ ማድነቅ፣ ፍቅር ያልተነጠላቸው ዜማዎች። ሴቶች ናፍቀው ያገኙትን ሰሞን በውበት፣ በፈገግታ፣ በደስታ ታጅቦ የሚከርም ጓደኝነት፣ የአብሮ አደግ ትዝታዎች አይረሴ ጊዜያት የሚሰሩበት። ዜማው ተከተለኝ። እነሱ ነገን ናፍቀዋል። ከቀናት በፊት የጀመሩት ጨዋታ ሁሉ ለነገ ዝግጅት ነው። ዋናው በዓል ነሐሴ 16 ቀን ነው። ለቀናት የነበረው ዝግጅትና ናፍቆት ነገ የላስታን ምድር ያደምቀዋል። ከልጅነታቸው የማይነጠል የጉብዝና ዘመናቸው ጌጥ የክረምት ፀሐይ አሸንድዬ።
ጊዜ ሰላም ያቆያችሁ።
ወደ ደብረ ሮሃ ተመለስን። ላሊበላ ከተማ በነሐሴ ሌላ መልክ አላት። ያንን ማየት የሚቻለው ነገ ሲሆን ነው።
በገለባ ያረፈ ሞሰብ ያራገፈ።
ላሊበላ ዓለም እዚህ ታሪካዊ ስፍራ አሰራራቸውን እጹብ ድንቅ ያላቸው ውቅር አብያተ ክርስቲያናትን በዓለም ቅርስነት መዝግቧል። ይህ የማይዳሰስም የሚዳሰስም የሰው ልጅ የጥበብ ሕያው ሙዚየም ነው። እነኚህ ወጣቶች የአሸንድዬ ሴቶች አጃቢ ናቸው። ትዕይንቱ ደመቀ። ዛሬ ነሐሴ 16 ነው፣ አሸንድዬ የሚደምቅበት በዓል። የጅራፍ ድምፅ ያስተጋባል። የላስታ ተራሮች ይህን እየሰሙ ኖረዋል። የዛሬው እንደኔ የሚለይባቸው መሰለኝ። የላሊበላ ከተማ ጎዳና የቲያትር ቤት መድረክ እስኪመስል በየእርምጃው ትዕይንት አይበታለሁ። ክረምት ነው። እንደ ፀሐይ ላሊበላን ባፈካት የአሸንድዬ በዓል ታድሜያለሁ። የላስታ ቱባ ባህል ከነክዋኔው ለማየት ከሚቻልባቸው ታሪካዊ ቀናት በአንዱ ራሴን ላሊበላ አገኘሁት። የቱሪዝሟ መናገሻ፣ የዓለም ቅርሷ ከተማ ላሊበላ ይህንን በልኩ ዓለም ዘንድ ታደርሰው ዘንድ ስራ አልተሰራም። ዓለም ያመለጠውን ተመልከቱ። የጎረምሶቹ ጨዋታ ማድመቂያ ነው። ይሁን እንጂ ብቻውን ያውላል፣ ብቻውን ያቆያል። ቆም ብሎ አየት ታደርጋለሁ ያለ ሳያስበው ኃይሎ ጋሆ እያለ ይውላል። ላስታ ላሊበላ ደምቃለች። በዙሪያዋ ከሚገኙ ገጠር ቀበሌዎች ልጃገረዶቹ መጥተዋል። ያ ውብ ዜማ አስተጋባ። የከተማዋ ጎዳናዎች በየአቅጣጫው ደመቁ። መሰረቱ መንፈሳዊ ነው። የክረምት መውጣት የበጋ መግባት የሚበሰርበት የነሐሴ አጋማሽ ኩነት። የአሸንድዬ በዓል መንፈሳዊ መሠረት ከፍልሰታ ጾምና ከቅድስት ድንግል ማርያም ፍልሰት ጋር ይቆራኛል። በሰሜን ኢትዮጵያ ከሚከበሩ የሴቶች በዓላት መካከል አንዱ ላስታን የሚያስጌጠው አሸንድዬ ነው። የሴቶቹ የባህል ጨዋታ የላሊበላን ጎዳናዎች አደመቀው። እያንዳንዱ ከየቀበሌው የመጣ የአሸንድዬ ቡድን በየራሱ የራሱን ጨዋታ ያቀርባል። ወንዶቹ በላስታ ጭፈራዎች አፈዘዙኝ። ይህ በነሐሴ እኩሌታ በክረምት የወጣ የባህል ፀሐይ ነው። ሁሉም አንዱን መንገድ ተከትለው ጉዟቸውን በዜማ አጅበው ወደ አንድ መዳረሻ ተመሙ። ተከተልኳቸው። ከገጠር እስከ ከተማው የላስታ ሕፃናት በአንድ ዜማ የብዙ ሰው ልብ ይገዛሉ። ወደ ታላቁ ውቅር ቤተ ክርስቲያን ተጓዝን። የአሸንድዬ ጨዋታ የተለየው ትዕይንት የተለየ ቦታ ይከናወናል። ይሄ የጉዞ ማጀቢያ ነው። ድምሩን ስመለከት የበለጠ የሚሰራበትን ስልት ናፈቅኩ። በዚህ መልኩ ተጉዘን ወደ ቤተ ጊዮርጊስ ውቅር ቤተ ክርስቲያን ቁልቁል ወረድን። በመንገድ ላይ የሆነ ያለውን ለሚመለከት ክዋኔው ጣጣውን የጨረሰ ይመስለዋል።
አሸንድዬ እንግዲህ ለላስታ ቅዱስ ላሊበላ አካባቢ ሌላ ተደማሪ የመስህብ ሀብት ነው። እንግዲህ በዓል በጣም የሚያስደምም ነው። ልጃገረዶች በጣም በጉጉት የሚጠብቁትና በጉጉት የሚያከብሩት በዓል ነው። ስለዚህ ይህ የሚገርም ባህል የልጃገረዶች ባህላዊ ጨዋታ መነሻ ሃይማኖታዊ ቢሆንም ባህላዊ ጨዋታ ነው።
ከተነሳንበት የምንደርስበት ቅርብ ቢሆንም እያንዳንዱ ጎዳና በልጃገረዶቹ ትዕይንት ሲደምቅ መንገዱን አረዘመው።
ይህ እንግዲህ
የአሸንድዬ በዓል በላስታ ላሊበላ እየተከበረ ነው። በጣም በአስገራሚ ሁኔታ በምትመለከቱት መልኩ በታህሳስ ላሊበላ የራሱ ገጽታ እንዳለው ሁሉ በነሐሴ ይህን የመሰለ ውብ ባህል፣ አስደናቂ ትዕይንት በጅራፍ ድምፅ የታጀበ ሆታ ትሰሙበታላችሁ። እስከ ቤተ ጊዮርጊስ ነው እየሄድን ያለነው። ከላሊበላ ከዋናው ከተማ ነው መንገድ የጀመርነው። ልጃገረዶቹም ወጣቶቹም ወንዶቹም ሁሉም የተለያዩ ባህላዊ ጨዋታዎችን እየተጫወቱ ነው። ነሐሴ 16 ላስታ ላሊበላ። ቤተ ጊዮርጊስ ደርሰናል። የላስታ ሌላ ውብ መልክ ከታላቁ ውብ መካነ ቅርስ ጋር ህብር ፈጠረ። እየሆነ ያለው ትዕይንት ቀጥሎ የሚመጣውን ያስናፍቃል። ቤተ ጊዮርጊስ የአሸንድዬ ደማቅ ውበት በልዩ መልክ የሚገለጥበት ውቅር። ዓለም እንደምን ተሰራ የሚለው ታላቁ ቅርስ በሀገሩ ባህል ሌላ ትዕይንት እያስተናገደ ነው። ላስታ በቤዛ ኩሉ ስርዓት ታላቁ ቅርስ ላይ ዓለምን ሲያፈዝ አይቻለሁ። ዓለም ያላየው ደግሞ እንዲህ በቤተ ጊዮርጊስ አናት በላስታ ልጃገረዶች ዜማ ልብን ሲያከንፍ ነው። ከነፍኩ። ነሐሴ 16 አሸንድዬ እዚህ ስፍራ በየዓመቱ እንዲህ ነው።
ቤተ ጊዮርጊስ አፋፍ ላይ ሆኜ የአሸንድዬን በዓል የመጨረሻ ክዋኔን እያየሁ ነው። በእርግጥ ነሐሴ ነው፣ ግን እንደ ታኅሳስ ደምቋል። ቤተ ጊዮርጊስ አዲስ ሆነብኝ። በዚህ ቀን ላስታ መድረስ ተአምር ያሳያል። የቤተ ጊዮርጊስ ዙሪያ ገባ አስተጋባ። ተወረወረች ኮከብ፣ ተወረወረች ኮከብ በጊዮርጊስ ክበብ የሚሉት ዜማ ቤተ ጊዮርጊስ ደርሼ ይህንን ስመለከት ገባኝ። የላስታ ልጃገረዶች እንደ እናቶቻቸው ከቀደሙት የተቀበሉት ደግሞ ለሚቀጥሉት የሚሰጡት።
በዓለም በማይዳሰሱ ቅርስነት ተመዝግቦ የሚያስፈልገውን ጥበቃና እንክብካቤ ሊደረግለት ይችላል። ዘመናችን አስቸጋሪ ዘመን ነው። የግሎባላይዜሽን ዘመን ነው። ዓለም ወደ አንድ መንደር እየመጣች ባለችበት ሁኔታ የባህል መበረዞች አሉና ስለዚህ አንዳንድ ጊዜ እኔ እሰጋለሁ። ይሄን የመሰለ እንቁ ባህላችን ለወደፊት ሊበረዝብን ይችላል እና ልናጣውም እንችላለን። ስለዚህ እንዳይበረዝና ቱባ ባህሉ እንዳለ ለመጪው ትውልድ እንዲተላለፍ የሚመለከታቸው አካላት የአሸንድዬ ባህላዊ የልጃገረዶች ጨዋታን በዩኔስኮ በዓለም በማይዳሰስ ቅርስነት ተመዝግቦ አስፈላጊው ጥበቃና እንክብካቤ እንዲደረግለት ማለት እፈልጋለሁ።
የቤተ ጊዮርጊስ ውቅር ከላይም ከታችም በልጃገረዶቹ ዜማ ታጅቧል። እኩለ ቀን እየሆነ ነው። ልጃገረዶቹ አልደከሙም። አሁንም ጉልበት ያለው ድምፅ በውብ ዜማ ያስገመግማል።
ሰንበት ትምህርት ቤት ወጣቶች በተራቸው በሆታና በዝማሬ ወደ ቤተ ጊዮርጊስ ገቡ። አሜን። ከብረን እንቆይ አልኩ። በፍጹም ደስታ በላስታ የአሸንድዬ በዓል ቆይታ የተደስቼ ወደ ሌላው የኢትዮጵያ ምድር ለመጓዝ ተመለስኩ። የሳምንት ሰው ይበለን።